የኢትዮጵያ ሀገራዊ የምክክር ኮሚሽን በወቅታዊ የኮሚሽኑ የስራ እንቅስቃሴዎች ዙሪያ ዛሬ ለመገናኛ ብዙኃን መግለጫ ሰጥቷል። በዚህ ወቅትም ኮሚሽኑ ካከናወናቸው ያለፉት ቀናት ተግባራት መካከል በሕግ ጥላ ስር ያሉ ዜጎች በምክክር ሂደቱ የሚሳተፉበትና ሀሳባቸው የሚደመጥበትን አውድ ለመፍጠርና ለማመቻቸት ከሚመለከተው ተቋም ጋር መክሯል።
የፌዴራል ማረሚያ ቤት ኮሚሽን ከፍተኛ የስራ ኃላፊዎች በተገኙበት በተደረገው ውይይት የስራ ኃላፊዎቹ በማረሚያ ቤት የሚገኙ ወገኖች የተለያየ ስብጥር እና ሀሳብ የማመንጨት አቅም ያላቸው እንደመሆናቸው መጠን በሂደቱ ቢሳተፉ ጠቀሜታ እንዳለው እንደሚያምኑና በመሰረተ ሀሳቡ እንደሚስማሙበት ገልጸዋል። ከኮሚሽነሮች ጋር በነበራቸው ውይይት ላይ ማለት ነው።
የምክክር ኮሚሽኑ ኮሚሽነሮች ከፌዴራል ማረሚያ ቤቶች ኮሚሽነር ጋር በነበራቸው ንግግር ገንቢና አዎንታዊ ምላሽ አግኝተዋል። ኮሚሽኑ የፍትህ ሚኒስቴር ተጠሪ ተቋም እንደመሆኑ የመጨረሻ ውሳኔውን ለማሳወቅ ከሚኒስቴሩ ጋር በመምከር የደረሰበትን ውሳኔ ምላሽ የሚሰጥ ይሆናል። በዚህ ሂደትም አስቻይ መደላደል ሲፈጠር ከክልል ማረሚያ ቤት ኃላፊዎች ጋር ውይይት የሚደረግ ይሆናል። እንደ ቃል አቀባዩ
ጉዳዩን በተመለከተ ከፍትህ ሚኒስቴር ጋር እንደሚነጋገርበትና ያለውን ሁኔታ ለኮሚሽኑ እንደሚያቀርብ፣ ነገር ግን በኮሚሽኑ በኩል የምክክር ሂደቱን እዛ ለማስቀጠል የሚቻለውን ሁሉ ድጋፍ እንደሚያደርግ የገለጸበት ነው። ከዚህም በመነሳት አስቻይ ሁኔታዎች ከተፈጠሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ ይዞ እንቅስቃሴዎችን እያደረገ ነው የሚገኘው።
ኮሚሽኑ በሚያከናውናቸው የምክክር ሂደታዊ ስራዎች ሁሉ አካታችነትን እውን ማድረግ ቀዳሚ ስራው አድርጓል። በዚህም የፖለቲካ ፓርቲዎችን የተሳትፎ አቅም ለማስፋት ትኩረት መስጠት ሌላኛው ያለፉት ቀናት ተግባሩ ነበር።
ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም ከእናት የፖለቲካ ፓርቲዎች ጋር ከሰሞኑ ሰፊ ውይይት አድርጓል። በፓርቲዎቹ በኩል በኢትዮጵያ የሚስተዋሉ ሀገራዊ ያለመግባባት ችግሮች ብቸኛ መፍቻ መንገድ ምክክር ስለመሆኑ በጽኑ እምነት እንዳላቸውና ለዚህም እውን መሆን ትግል ሲያደርጉ ለረጅም ዓመታት የቆዩ መሆናቸውን ሶስቱም ፓርቲዎች ገልጸዋል። በውይይቱ ወቅት
ባለፈው የሀገራዊ ምክክር የአጀንዳ ማሰባሰብና ተሳታፊ ልየታ ስራው እንደ ሀገር ካሉ 63 ፓርቲዎች ውስጥ ከ80% በላይ ያሉት ንቁ ተሳትፎ አድርገዋል። ግን ደግሞ ከጅምሩ እስካሁን በዚህ ሀገራዊ ምክክር ውስጥ ያልተሳተፉ በመኖራቸው የእነሱንም ሀሳብ ለማካተት አቀራራቢ ስራዎችን መስራትን ትኩረቱ አድርጓል ኮሚሽኑ።
ሀገራዊ ምክክር ኮሚሽን ይህንኑን የፖለቲካ ፓርቲዎች ተካታችነትና ተሳታፊነት ይበልጥ ለማረጋገጥ የሚያደርገውን ጥረት በቀጣይም አጠናክሮ ይቀጥላል። በዚህም እስካሁን በሂደቱ ለመሳተፍ ፈቃደኛ ሳይሆኑ ከቆዩ ፓርቲዎች ጋር ውይይት በማድረግ ኮሚሽኑ ተቋቁሞ ስራ ከጀመረ ጀምሮ ሲያደርግ የነበረውን ጥረት ውጤት እንዲያመጣ በቀጣይም ጠንከር ያሉ ስራዎችን የሚሰራበት ጉዳይ ይሆናል። ከዚሁ ጎን ተሳትፏቸው ትርጉም ያለው እንዲሆን ለማድረግ ስራዎች እየሰሩ ነው የሚገኙት።
በሌላ በኩል በሀገራዊ ምክክሩ የሴቶችን ተሳትፎና ተካታችነት ከ45% በላይ ለማድረስ ትልቅ ትኩረት ተሰጥቷል። ይህንን እውን ለማድረግም በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት ጋር ግንዛቤ መፍጠር የሚያስችል ገንቢ ውይይት ተደርጓል።
የዚሁ ጥረት አካል የሆነ በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት የተሳተፉበት የውይይት መድረክ ከሰሞኑ ተካሂዷል። የሕዝብ ተወካዮች ምክር ቤት እንደሚታወቀው በክረምቱ ወደ ወከላቸው ሕዝብ ያመራሉ። ስለዚህ ይህንኑን እንደ መልካም አጋጣሚ በመጠቀም ለሀገራዊ ምክክሩ ትኩረት እንዲሰጡ ለማስቻል የሚረዳ ውጤታማ የሆነ ውይይት ነው ከአባላቱ ጋር የተካሄደው።
ኮሚሽኑ ስትራቴጂካዊ አጋርነትን ማጠናከር የሚያስችሉ ውይይቶችን ከኢትዮጵያ የኖርዌይ አምባሳደርና ከዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ጋር ውይይቶችን አካሂዷል።